አሁን ላይ ናታል በጣም ተቀይሯል። ሁሉንም ሰዎች ያምናቸው ነበር። አሁን ላይ ግን ሰው ሁሉን ማመን በጣም ከብዶታል። ቤዛም ይፍራታን ልትገድላት ሰው አዘጋጅታ ስለነበር ተጠቁሞባት ወደ እስር ቤት ገባች። ቤዛ የስራዋን አገኘች። በነገራችን ላይ ይዘገያል እንጂ እውነት ተደብቃ አትቀርም። ቤዛም በጣም ብዙ ስቃይ አድርሳባት ነበር ኤፍራታን ናታን ለማፍቀር ለእሷ ለማድረግ በጣም ብዙ ደክማ ነበር። ግን አሁን ላይ አልተሳካልኝም። በቃ አንተ የምትወደው ይፍራታን ነው፣ እኔና እንደ እናትና እንደ እህትና እንደ ወንድም ሆነን እንቆያለን በማለት ለናታ ነግረው ነበር። ናታንም ይሄን ምን እንደሆነ ብሎ አላሰበም። ምክንያቱም የፍች ወረቀት ስታቀርብለት በጣም ደንግጦ ነበር። ቤዛ ለምንድን ነው እንደዚህ የፍች ወረቀት ልታቀርብልኝ የቻለችው የሚለው ግራ ገብቶት ነበር። ናታም እሺ ብሎ በጣም ደስ ብሎት ነበር። እሷ ግን ያቀደችውን አቅዳለች። እሳቸው ጋር ተመሳስላ ጥሩ እህትና ወንድም መስላ ይፍራታ ልታስገድላት ስትል ተያዘች። በይፍራታ በቤዛ ተይዛ እስር ቤት በመግባት የተደሰተ ማን ነው? በጣም ነው ደስ ያለኝ። ይፍራታ እንግዲህ ካሁን ወዲያ ናታ ጋራ ፍሽፋ እያለች እንደምትመጣልን ተስፋ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ነባር like፣ share እያረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ሐረግ ድራማ እንግዲህ ክፍል 56 ቀጥሏል ማለት ነው። እንግዲህ ሁልጊዜ ብዙ ጊዜ ቤዛ ይፍራታን ለመግደል ይፍራታን የሆነ ነገር ለማድረግ ብዙ ጊዜ ታቅድ ነበር። ብዙ ጊዜ ለማድረግ ታቅድ ነበር። ብዙ ጊዜም ደግሞ ለማድረግ ብዙ ነገሮችን ታቅድ ነበር እና ዛሬ ግን ይፍራታን ለማስገደል ባዘጋጃቸው ሰዎች ጥቆማ ደርሶባት ወደ እስር ቤት ገባች። Wow ደስ ይላል። አንዳንዴ በህይወታችሁ ላይ እንቅፋት የሆነው ሰው ሲጋለጥ በጣም ደስ አይልም? በጣም ነው ደስ የሚለው። እንግዲህ ማለት ነው ይፍራታ አሁን ላይ ደስ ያለ ናታ ጋ እየኖረች ደስ ያለ ህይወት መኖር ጀምራለች። ምክንያቱም በፊት ላይ ዝናብ እየጣለ ፎጣ ለብሰው የሚያስታውሱትን ትውስታት ዛሬ ላይ አብረው እያስታወሱ ነበር እና በጣም ደስ ይላል ማለት ነው። አንዳንዴ መካከላችሁ ያለ እንቅፋት ሲነሳ በጣም ደስ የሚል ስሜት ይሰማል ማለት ነው። እና ናታንም እንግዲህ አሁን ላይ በጣም ነቅቷል። ምክንያቱም ተጎኑ የሆኑ ሰዎች ተጎኑ የሆኑ እየረበሹ የሚገኙ ሰዎችን ስላስወገደ በጣም አሁን ላይ በጣም ደስ የሚል ላይ ነው ያለው እና ናታን በጣም እስካሁን ድረስ ያልደነገጠው ወይም ደግሞ ያላሰበው ነገር ቢሆን በጎኑ ያሉ ሰዎችን ሁሉንም ያምናቸው ነበር። ሁሉንም እንደ ራሱ አድርጎ ነበር የሚያቸው። ሁሉንም በራሱ ነበር የሚያቸው። ዛሬ ላይ ግን እነዛ ሁላ ሰዎች ማመን በጣም ከብዶታል። እንዲሁም ጤን ማነው እንደዚህ ያደረጋት የሚለው ነገር አሁን ላይ ውዝግብግብ ብሏል። ቤዛም እንግዲህ ይፍራታን ለማስገደል በቀጠረቻቸው ጋርዶች ምክንያት ጥቆማ ደርሶባት ወደ እስር ቤት ገብታለች። ናታንም በጣም ደነገጠ። ምክንያቱም የፍቅር ጥያቄ ያቀረበችልኝ እኔ እሷን እንዲወዳት ተጋባን፣ ግን አንድ ቀን ፍቅር ሰጥቻት አላውቅም። እወድሃለሁ እያለች ስትለኝ እኔ ግን አንድ ቀን ፍቅር ሰጥቻት አላውቅም። እስኪ በዚህ እንኳ በዚህ ልካሳት፣ እስኪ ሄጄ ልከራከርላት በማለት ወደ እስር ቤት እየሮጠ ተጓደኛው ተዳግም ጋር ሄዱ። በጣም ገረማቸው። ተናደድና እኔ ቤዛን በጣም ታፈቅረኛለች፣ በጣም ትወደኛለች፣ በጣም ብዙ ነገሮች ሆናልኛለች። እኔ ግን አንድ ነገር አልሆንኩላትም። ይቺ ምስኪን ማንም የላትም። ስለዚህ እኔ ታጠገቧ አቆማለሁ በማለት ናታልም ወደ እስር ቤት ሄደ። ጓደኛውም ተከትሎት ሄደ። ሁለታቸውም እስር ቤት ሲሄዱ የሰሙት ነገር ግን በጣም ከባድ ነበር። ምክንያቱም ኤፍራታን ለማስገደል ያዘጋጃቻቸው ጋርዶች ጠቁመው እንዳሳሰሯት ሲያውቅ በጣም ተናደደ። በኤፍራታ ተመጣች። በኤፍራታ የመጣብኝን ሰው ምንም ቢሆን ልተወውና ላልፈው አልችልም በማለት ናታል በጣም ተናደደ። ኤፍራታን ለማስገደል ስትል ተጠቁሞ የተያዘችው ቤዛ አሁን ላይ ደግሞ የእህቱን የአእምሮ መበላሸት እንዳታስብ ያደረገችው እህቱ እንደሆነች እህቱን ቤዛ እንደሆነች ሲሰማ ምን አይነት ስሜት ይሰማዋል? ናታል በጣም ለሰው ክብር አለው። ሰውን ይሰማል፣ ሰውን ያከብራል። ግን አንድ ቀንም ቢሆን በሱ ተመጡበት በጣም ከባድ ነው። ዛሬ ላይ ግን ማንንም አላምንም፣ ምክንያቱም ያመንኳቸው ሰዎች ሁሉ ሁሉ ደመኛ ናቸው በማለት አሁን ላይ የተኛው ያንቀላፋው ዛሬ ላይ በጣም ነቅቷል። ሉሊትም እንግዲህ ፖሊሶች ሲመጡ በጣም ተንቀጠቀጠች። አያችሁ መጥፎ ነገር ትሰሩ የሆነ ነገር ትንሰራ የተበላሸ ነገር ወይም ደግሞ መጥፎ ነገር ላይ ከንሰራ ነፍሳችን ሁልጊዜ ማረፊያ የላትም። ተኝተንም ቢሆን ተቀምጠንም ቢሆን እናስተውላለን፣ እንበሳጫለን፣ ብዙ ነገሮችን እንሆናለን። ያ ማለት ሉሊትም እንግዲህ እዚህ ሁላ ስራ እሷ ስላለችባት ነጤንም ገፍትራ የጣለቻት እሷ ስለሆነች ያ ሁላ ነገሮች ስላሉ በጣም ፈርታለች። ምክንያቱም ጥቆማ ደርሷት እስር ቤት እንደምትገባ ነው ልቧ ያመነው እና በጣም ነው የፈራችው። በዚሁ አጋጣሚ አንድ የተረዳሁት ነገር ላይ ቢኖር መጥፎ ነገሮችን ሰርተን ሁልጊዜም ምኝታ የለንም፣ ሁልጊዜም ማረፍ የለንም። ሁልጊዜም በየሄድንበትም ሆነ በየኖርንበት ሁልጊዜ ስንጠይቅ እንኖራለን። እውነት ይሄ ነገር በጣም ያሳዝናል። አንዳንዴ በህይወታችሁ ውስጥ የሆነ ነገር መጥፎ ነገር ስታደርጉ ያ መጥፎ ነገር ሁሌ እናንተን እንትን ይላችኋል፣ ሁሌ እናንተን ይጎዳችኋል፣ ሁሌ እናንተን ታስታውሳላችሁ፣ ሁሌ እናንተ እንድትጎዱበት ያደርጋል። እና ሉሊት በጣም ነው የሰጋችው። ቤዛ እስር ቤት ተገባችማ እኔም እገባለሁ አይዲያዬ በማለት በጣም ተጨንቃለች። እውነትም በጣም ያሳዝናል። ናታልም እንግዲህ ኤፍራታን አንቺን ልታስገድል ስትል ነው የተያዘችው በማለት ሲነግራት በጣም ደነገጠች። ምክንያቱም ታንድ እህቷ ላይ ታንድ እህቷ እንደዚህ ያለ ነገር አትጠብቅም ነበር። እህቷን እህት እንዴት ይገላል? ከባድ ነው እና በጣም ደነገጠች። እንዴት እህቴ ትገለኛለች በሚለው በጣም ደንግጣ ነበር። ኤፍራታም ስትሰማ በጣም ነው የደነገጠችው። ለምንድን ነው ሌላ ጋርድ የምትቀጥረው? እሷ እኮ እኔን መግደል ትችላለች በማለት በጣም ደንግጣለች። ምክንያቱም በህይወታችሁ ውስጥ ስትኖሩ ብዙ ጥላቶችም እንዳሉ ብዙ ደግሞ የሚወዳቸውም ሰው ይኖራል። እናም እኔን ለማስገደል ያሰበችው ሉሊት ናት አይደለ? እኔ እኮ ስመጣ ፍጥጥ ብላ ተርበተበተች፣ ፍጥጥ ብላ አየችኝ። በጣም መሆንሽ ነው እንደዚህ ሆንሽ መሆንሽ ነው ብዬ ስጠይቃት መልስ አልመለሰችልኝም በማለት ትነግረዋለች። ሉሊት አይደለችም ልታስገድልሽ ሰው ቀጥራ የነበረው ቤዛ ናት ብሎ ናታ ነገራት። በጣም ደነገጠች። እንዴት እሷን ልታስገድል እህቱን ያስገድላል እንዴ ሰው በማለት ደጋግማ ግራ ገባት። እውነትም ለማመን ይከብዳል። ገኒም ስመጣ መሆንሽ ነው እንደዚህ ሆንሽ መሆንሽ ነው ኤፍራታ፣ ምንድነው እናንተ የሚያሳስባችሁ በማለት ጥያቄ ጠይቃታለች። ቤዛ እኮ እኔ ልትገድል ጋርድ አዘጋጅታ ነበር በማለት መልስ ትመልስላታለች። እኔም አቅ ነበር ሾካካ ሾካካ ጓደኛዋን በጣም ጠልቻት ነበረ። ይህን እንደምታደርግ እኔም አቅ ነበር በማለት ጥያቄ ታቀርባለች። ይፍራታም እንግዲህ በጣም ተበሳጨች። ለምንድን ነው ግን እኔንም አትገለኝ? ለምን እሷ እኔን አትገለኝም? ለምንድን ነው ጋርድ ያስቀመጠችው? በማለት ጥያቄ ሆነባት። እውነትም ይገርማል። እንደዚህ እችን የመሰለች ቆንጆ፣ እችን የመሰለ አስተዋይ እንዴት ለማስገደል አሰበች? እውነት ተአምር ነው። ይፍራታ የድራማው ድምቀት፣ የሁሉም የቤቱ ድምቀት ናት። ሰው ሲያስቀይማት አትቀየም፣ ሰው ሲያስከፋት በጥሩ ነገር የምትመለስ። እኔ በጣም ነው የምወዳት ይፍራታን። ይፍራታ በጣም ጀግናና ትሁት የሆነ ልጅ ናት። ገኒም ቤዛ ልታስገድላት እንደሆነ ትሰማ በጣም ደነገጠች። ምክንያቱም ለቤዛ በጣም ትጨነቅላት ነበር ገኒ። እናት አባት የላትም፣ እኛው ነን ያለናት፣ አብረን ተቃቅፈን አብረን እንሆን በማለት ትል ነበር ገኒ። አሁን ላይ ግን ቤዛ የምትወዳት አለችኝ የምትለው የእህቷ የልጇ ገዳይ ነፍስ ስለሆነች በጣም ነው የተናደደችው። ከባድ ነው እውነት፣ በጣም ያሳዝናል። እንግዲህ ይፍራታም በጣም ደንግጣለች። ምክንያቱም ለምን እኔን አገለኝም፣ ለምን ገራጅ እንትና ላይ በማለት በጣም ደንግጣለች። የዳግም የአባቱ ወንድምና ገኒ ወጣ ብለው ውጭ ላይ አንዳንድ ነገሮችን ተወያዩ። እኔም እህኔ ታይገሉ ታይቀርሙኝ እናት እናቴን እኔ እናቷ እንዲሆንኩ መናገር አለብኝ ብላ አማከረችው። አይ አሁን ላይ ምንም ነገር እንዳትናገር ገኒ ታገሺ፣ ምክንያቱም አሁን ላይ ሁሉ ነገር ከባድ ነው። በህይወታችን ላይ ሁላችንም ተጠምደናል። ስለዚህ አሁን ላይ ብትነግሪያት ሁላችንም ልጠላን ትችላለች። ስለዚህ ታገሺ፣ ምንም ነገር እንዳትናገሪ በማለት መልስ ይመልስላታል። እሷም ትክክል ነህ፣ ባጣትሳ ልጄን ይቅርብኝ በማለት በውስጧ በማሰብ ይህንን ነገር ትሰርዘዋለች። ይፍራታም እንደዛ ትንሰፈሰፉልን ገኒ ልጄ ዳግም እህቴ እያሉ እንደዛ ቅፍ አድርገው ትንሰፈሰፉልኝ ምን ነው የገኒ ልጅ በሆንኩኝ ብዬ ተመኘሁ አለች ይፍራታ። እውነትም አሁን ላይ ገኒ እናቷ እንደሆነች ስትሰማ ደስ የሚላችሁ ይመስላችኋል? በነገራችን ላይ ደስ ነው የሚለው፣ ምክንያቱም እናቷን ስታገኝ በጣም ትልቅ ስሜት ይሰማታል። ስለዚህ ለምን ደስ አይላትም? ገኒም አሁን ላይ እንዳትነግራት፣ አሁን ላይ በራሷ ላይ በሌሎቹ ላይ ብዙ አይነት የዙሪያ ነገሮች አሉ። እነዛ ነገሮች አይስተካከሉ ግን ምንም ነገር እንዳትነግሪ በማለት ጥያቄ ታቀርብላታለች ያቀርብላታል። በቃ አልናገርም ካሁን ወዲያ በማለት ያንን ጥያቄ ገኒ አለፈችው። ይፍራታ ግን በጣም የምታሳዝነው ነገር የዋህነቷ፣ ለሰው ያላት ክብር። ግን ይፍራታ ቤዛ ስትታሰር በጣም ደነገጠች። ምክንያቱም እንዴት ትታሰራለች? ምን አጥፍታ ነው በማለት በጣም ደንግታ ነበር። ግን እሷ መርዝ ናት ይፍራታ ልትገላት እና ይፍራታ ምን አደረገች? ናታ ነው እንግዲህ አልፈልግሽም ያለት። ምክንያቱም በግድ ያገባችው ሁሉ ነገር አደረገችው። ግን ፍቅር ደግሞ በጥቅም የሚሆን ነገር አይደለም። ስለዚህ ሊቀበል አልቻለም ነበር። እውነት በጣም ነው የሚያሳዝነው። አንደኛ ላይ በህይወታችሁ ያለ ነገ ጠዋት ይሄን ይሆናል የምትሉት ሰው ዝም ብሎ ሲለያችሁ ወይም ደግሞ የሆነ ነገር እናንተን ለማጥፋት ሲሞክር ስሜቱ በጣም ከባድ ነው። እናም አሁን ላይ ቤዛም ወደ ድሮ ቤት ተመለስኩ ሁሉ ነገር ይቀይራል በማለት ለገኒ አማክራት ነበር። ገኒም ደውላ እባክህ ገኒ እዛ ቤት መምጣት ትፈልጋለች፣ እዛ ቤት ካርኳ አእምሮ ይስተካከላል በማለት ብላለች በማለት ያፌዝ ላይ ትደውላለች። ያፌዝም በእኔ በኩል ችግር የለም ትምጣ፣ እንዲያውም እኔ መጥቼ ወስዳታለሁ በማለት መልስ ይመልስላታል። ገኒም አያድም ችግር የለም ተፈቀድክልኝ እኔ አመጣታለሁ በማለት በዚህ ተስማምተው ስልኩን ይዘጉታል። እንዴት ነው ግን ያላወቀችው ቤቱ የአባቷ ድርጅት እንደሆነ አባቷ እንዴት ተነጠቀ? እንዴት ነው የማታውቀው ገኒ በማለት ጥያቄ ጠይቃል። ጥያቄ ሆኖበታል። እንግዲህ ችፍራታ ከዚህ ሁላ ችግር ከዚህ ሁላ ስቃይ ወጥታ ዛሬ ላይ ናታ ጋር እንደዚህ ፏ ብትል ስላለች በጣም ደስ ይላል። እንግዲህ ክፍል 56 ሐረግ ድራማ ይሄንን ይመስላል። በቀጣይ እስከምንገናኝ ድረስ like፣ share እያደረጋችሁ አበረታቱኝ።